በመሰረቱ ሀሳብ ነው፣ አእምሮ ውስጥ የሚፈጠር ሀሳብ ነው። ያንን ሰው የምትመለከችበት አመለካከት ነው፣ አተያይ ነው ፍቅር። በቃ አስቀያሚውን ሰው ቆንጆ ነው ብለሽ ካመንሽ አመንሽ ነው። ሚካ ሲባል ላያውቅ ይችላል አንድ ሰው ሚካያ፣ ከዛ እንዴ ይሄን ዘፈን አታውቁም ሸማመተውን ወይም ውዴ የኔ ነህ እንዴ እሱ ዘፈን ያንቺ ነው እንዴ ብለው የሚደነግጡ ሰዎች አሉ። ወይ አንዱን ዘፈን pick ሳደርግ ያውቁኛል። ያችን ዘፍነው ሚካያ እኔ ነኝ እላቸዋለሁ አስፈላጊ ከሆነ። ሌሎች ደግሞ መልኬን አያውቁም፣ ስሜን ያውቃሉ። መልኬን የሚጠራጠሩ አሉና እንዴ አዎ፣ እንደ ድምጼ መልኬም ይቀያየራል።
ይቀያየራል መልክሽ።
አዎ።
ራሱ በጣም
እኔ ይቀያየራለሁ ማለት እንዳለባበሴ እንደምኔ ራሴን ጸጉሬን ምኔንም ስቀያይረው መልኬ ይቀያየራል። ሲዲ ላይ የተውኩት ማስታወሻ አለ። ለህያው ትምህርት ቤቴ ላስቴር አወቀ ይላል። የድምጽ አወጣጥን ላስተማረችኝ ለህያው ትምህርት ቤቴ ላስቴር አወቀ ይላልና አስቴር አወቀ አስተማሪ የነበረች ማለት እችላለሁ። ድምጽን ማውጣት በአብዛኛው የተማርኩት ከሷ ነው።
አድማጮቻችን፣ ይህ የአዲስ ሀበሻ የሴቶች የመዝናኛ ሰዓታችን ነው። ለዛሬ አንዲት የኪነ ጥበብ ባለሙያ እንግዳ አለችን። ድምፃዊት ናት። ራሷን ታስተዋውቅ መዓዛ ነው፣ እኛ እናስተዋውቃት።
ኧረ ራሷን ታስተዋውቅ ቢሆን በዘፈን።
ሆነልኝ ሞላልኝ ተሳካ ልቤ ረካ መጨረሻውን አይቶ እቅዱን አሳክቶ እፎ ያለ ልቤ በስራው ረክቶ ወፌ ቆመች ብሎ ያቆሙኝ በእግሬ ይሁኑልኝ ጎኔ በድሌ ቀን ዛሬ። ይህን ሁሉ ዘመን ስደክም ስለፋ ስላልቀናኝ ቶሎ አልቆረጥኩም ተስፋ።
ወይ ጉድ!
ስለዚህ ይህች ድምፃዊ እንግዲህ ሚካያ በኃይሉ ናት።
ዘፈኗ ይናገራል ራሱ እኮ ማን እንደሆነች። ምክንያቱም ብዙዎች የሚያውቁሽ ይመስለኛል በድምጽሽ፣ በጣም ብዙ ቦታ ይደመጣል። እንግዲህ
አዎ፣ እንደሚደመጥ እሰማለሁ።
ምንድን ነው ይሄ ግጥም አሁን ያልሽው ነገር? ጊዜው አለፈ፣ ሁሉ ነገር ተረሳ፣ ምን ለመግለጽ ነው? ያንቺ ነው ግጥሙ?
ሞላልኝ በጣም ለረጅም ጊዜያቶች ስራ ላይ በጣም ስትታትር ስለነበረች ምናልባት ያንን ለመግለጽ ይመስለኛል።
ግጥሙ የእኔና ይልማ ነው አንድ ላይ የጻፍነው። ዜማውን ደግሞ በአብዛኛው ኤልያስ ነው። ጥቂት የኔ ድርሻ አለበት ዜማው ላይ።
ሀሳቡ ምንድን ነው? የግጥሙን ሀሳብ።
እንግዲህ በተለይ ሆነልኝ፣ ሞላልኝ፣ ተሳካ፣ ልቤ ረካ የሚሉት የራሴ ስንኞች ናቸው። ራሴ የጻፍኳቸው ስንኞች ናቸው። ከዚህ ውስጥ ራሴ የጻፍኳቸውን ስንኞች ላንብብልሽ። ይሄ ሆነልኝ፣ ሞላልኝ፣ ተሳካ፣ ልቤ ረካ፣ መጨረሻውን አይቶ እቅዱን አሳክቶ እፎ ያለ ልቤ በስራው ረክቶ ወፌ ቆመች ብለው ያቆሙኝ በእግሬ ይሁኑልኝ ጎኔ በድሌ ቀን ዛሬ። ይህን ሁሉ ዘመን ስደክም ስለፋ ስላልቀናኝ ቶሎ አልቆረጥኩም ተስፋ። እንቅፋቱ በዝቶ ስወድቅ ስነሳ ይኸው እዚህ ደረስኩ ፈተናው ተረሳ። ተስፋ ጉልበቴ ኃይሌ አድርጌ መጽናናቴ ይኸው ህልሜ ጊዜ ፈቅዶ ደረሰልኝ ሞላልኝ። እንዲህ ነው የሚለው። ይህንን ግጥም ስጽፍ በአይምሮ የነበሩት በተለይ በአሁኑ ሰዓት በህይወት የሌሉት ሰዎች አሉ። አያቴ፣ አንድ ሌላ አጎቴ በህይወት የለም እና ተመስገን ተካ፣ አለባቸው ተካ፣ እነዚህ ሰዎች ለነዚህ ለአራት ሰዎች ነው ይሄንን ዘፈን በተለይ dedicate ያደረኩት። በጣም ደግፈውኝ የነበሩ ሰዎች ናቸው። አሁን ለደረስኩበት ቦታ አስተዋጽኦ የነበራቸው ግን እዚህ ስደርስ ያላዩ ሰዎች ናቸውና በተለይ ይሰማኛል። በተረፈ አሁን የደረስኩበትን ቦታ በህይወት ቆመው ያዩ ሰዎች ይሄ ዘፈን ማስታወሻ እንዲሆናቸው ፈልጋለሁ። ረዥም ጊዜ ነው ስቱዲዮ ውስጥ የቆየሁት። ስቱዲዮ ከመግባቴ በፊት ራሱ ብዙ ውጣ ውረዶች አይቻለሁ በዚህ ይህን አልበም ለዚህ አሁን ላለበት ለማድረስ። ስለዚህ ሆነልኝ የሚለው በትክክል የራሴ የህይወት ተሞክሮ ነው። ሆነልኝ ሞላልኝ ያልኩት ከአልበሙ ጋር በተያያዘ የገጠሙኝን ነገሮች አስታውሼ ነው።
መንገዱ ግን እንዴት ነው? ፈታኝ ነበር? አስቸግሮሻል በጣም?
እኔ የመጣሁበት መንገድ ነበረ ረዥም ጠመዝማዛ መንገድ ነበር ማለት ይችላል። ማለት መጀመሪያ ልክ ስጀምር ራሴ ዜማና ግጥሞች ሞክር ነበር። ከዛ በኋላ እነዛን ክለብ ውስጥ አልጫወትም፣ ቲያትር ቤት አልጫወትም። ስለዚህ አልበም ለማውጣት በማስብበት ጊዜ እኔን የተቀበለኝ ሙዚቃ ቤት አልነበረም፣ የትም ስለማያውቁኝ ማለት ነው።
እና በራሴ ነው አልበም ለማውጣት የሞከርኩት። ራሴ ገንዘቡን invest አድርጌ ባንድ አሰባስቤ፣ ይሄ ሁሉ የሆነው እንግዲህ 91 ላይ ነው። እና ቀረጻው ራሱ live ነበር። ሙሉ ባንድ ተመስገን ተካ ነበር almost እንደ ማናጀር የሆኑ ይረዳኝ የነበረው። ከዛ በኋላ አልበሙን ቀርጸን ከጨረስን በኋላ ደግሞ እኔም ጥሩ ልምድ ስላልነበረኝ፣ በወቅቱም ተጣድፈን የሰራነው ስራ ስለነበረ ይመስለኛል ጥሩ አልነበረም። ሙዚቃ ቤቶች ደግሞ master ኡን ለመግዛት ፍላጎት አላሳዩም። ስለዚህ እጄ ላይ ቆየ። ገንዘብ ኪሳራ ደርሶብኛል። በትንሹም ቢሆን ስሜቴ ተጎድቶ ነበረ። ግን እነዛ ሁለት ከዛ ውስጥ ሁለት ዘፈኖች መርጬ ከ2 አመት በኋላ 93 ላይ ኢትዮጵያ ቴሌቪዥን ስቱዲዮ ውስጥ ከተቀረጸ በኋላ ሁኔታዎች ተለወጡ። አለቤ ሾው interview አደረገኝ። እሱ አልበሙን ራሴ ለመስራት ያደረኩትን እንቅስቃሴ አድንቆት ነበር። ግጥምና ዜማዎቹ በሙሉ የኔ ነበሩ። ዩኒቨርሲቲ እማር ነበረ፣ መንግስት ስራ ሰራ ነበረ። እነዚህ እነዚህ ነገሮች እንደ አዲስ ርዕስ ሆኖ አንስቶ interview አደረገኝ። የኤልያስ እና ሚካኤል በላይነህ ከእነሱ ጋር እንድሰራ ጋበዙኝ። ከዛ ደግሞ ኤልሾ ስቱዲዮ ደግሞ እንግዲህ በራሴም ምክንያት እንደገና ደግሞ ስቱዲዮ ውስጥ በነበረው የስራ መጨናነቅ አልበሙ ቆይቷል። ያም ሆነ ይህ እንግዲህ አምና ካሴቱ ወጥቷል።
8 አመት ማለት ነው። 8 አመት፣ 9 አመት፣
9 አመት ማለት ትችያለሽ።
የ9 አመት ጉዞ እንዴት ነበረ? መጀመሪያ የነበሩ ስራዎች ላይ ያልተደሰትሽባቸውን ብዙ ነገሮች እንደቀየርሽ ነው የሚሰማኝና ለምሳሌ አሁን ሀሳቦቹን አልቀየረብሽም በጣም? በባህሪሽ ደግሞ አንድ ነገር ላይ በጣም መጨማመር እንደምትወጂ ነው የሰማሁትና ከዛ አንጻር ሀሳቡን ጭራሽ የቀየረ ስራ የለሽም?
ሰበብ ሙሉ በሙሉ ግጥሙ ተቀይሯል። ሸማመተው የሚለው ቃል ብቻ ነው አሁን አብሮን የቀጠለው። 93 ላይ ኢትዮጵያ ቴሌቪዥን ላይ ሲል የተለቀቀው ዘፈን ሸማመተው የሚለው ቃል ነው እንጂ አሁን ካለው ጋር በፍጹም ግንኙነት የለውም። አሁን ብዙ ሰው የሚወደው ሰበብ የሚለው ዘፈኔ ድሮ ስራ ውስጥ ነበረ። ናፈከኝ የሚለው የድሮ ዘፈኔ ውስጥ ነበረ፣ ድሮ የሰራሁት ውስጥ ነበረ። ግን ግጥማቸው ሙሉ በሙሉ ተቀይሯል። ሸማመተው ከሚለው ቃል በስተቀር ሶስቱም ውስጥ አንድም ቃል ተመሳሳይ አታገኝም። የበፊቱን አዘፋፈኔም ራሱ ተቀይሯል። ናፈከኝ ላይ ዜማ ተጨምሮበታል። ኤልያስ የጨመረው ዜማ አለ። ሙሉ በሙሉ ተቀይሯል። እና እንግዲህ የኔ የሚያዘፋፈን ለውጥ አለው። ድሮ ዘፍን የነበረው በልጅነት ጉሮሮዬ ነው። ከዛ በኋላ ብዙ ያዳበርኩት ነገር አለ። እንግዲህ ብዙ ለውጥ አለው። የመጀመሪያውን መጀመሪያ ሳይወጣ የቀረውን አልበም ብትሰሚ ኖሮ ማወቅ የምትችሉ ልዩነቱን።
ምናልባት ግን ካለመርካት የሚመጣ ስሜት ነው።
በወቅቱ ደህና ነበረ፣ ግን 91 ላይ ሰርቼ ስጨርስ የሆኑ ትንሽ ችግሮች ነበሩ። በተለይ ቀረጻ ላይ የቀረጽነው live ነው፣ እንዳሁኑ በኮምፒውተር የሚቀረጽበት ወቅት አልነበረም እና ለማስተካከል አንችልም ነበረ። ስለዚህ እንደገና ነበር እንደ አዲስ ስቱዲዮ ውስጥ መግባት የነበረብን። ሲቀርጹት ድምጽ እንግዲህ ግልጽ ይሄ ነው ማለት ባልችልም ጥሩ እንዳልነበረ ይሰማኛል። እንግዲህ ወይ ምናልባት አሁን ባለው አይምሮዬ እንደሆነ አላውቅም፣ ጥሩ አይደለም የምለው። ዞሮ ዞሮ ያ ስራ ባለመውጣቱ በጣም ደስተኛ ነኝ። ሰዎች በዛ ስራ ስለማያስታውሱኝ በጣም ደስ ይለኛል። ይሄ በዚህ ስራዬ ነው ሰዎች እንዲያስታውሱኝ የምፈልገው እና የሚቆጨኝ ነገር የለም። ሁሉም ለበጎ ነው። አሁን ለደረስኩበት አስተዋጽኦ አለው። ያ አልበም በጣም ብዙ ገንዘብ ነው የወጣበት፣ ግን ቤት ውስጥ ቁጭ ብዬ ያንን ዘፈን ያንን እያዳመጥኩ ነበረ practice አደርግ የነበረው። ስለዚህ በግራም ሆነ በቀኝ ጠቅሞኛል።
ረጅም ጊዜ መውሰዱ ሀሳቦቹንም አዘፋፈንሽንም እንድታሻሽይ ረድቶሻል።
በጣም።
እዛ ላይ ቁጭ ባልሽ ቁጥር ደግሞ የሌሎችንም ሰዎች አዘፋፈን መንገድ ትማሪያለሽ፣ ብዙ ነገር ታሻሻያለሽ። እድሜ በጨመረ ቁጥርም መብሰል ይመጣል እንግዲህ።
አዎ።
ይሄ ሁሉ ነገር ተደምሮ ነው ማለት ነው ሸማመተው አሪፍ ሆኖ እንዲወጣ ያደረገው።
እንግዲህ
አይ አሁን ለህዝቡ የደረሰው አልበም አሪፍ ነው ብለሽ ታስቢያለሽ?
ለራሴ አሪፍ ነው። እኔ በቃ አልበሙ ተቀርጾ እስኪወጣ ድረስ የነበረኝ የመጨረሻውን አቅም ተጠቅሜ ነው ያወጣሁት። ምናልባት አሁን ሳስበው ምን ነው እዚች ጋር እንዲህ ባልኩኝ ኖሮ፣ ምን ነው እዚች ጋር እንዲህ ባልኩ ኖሮ ምለው ነገር ሊኖር ይችላል። ግን ያኔ ስንሰራ ሁለታችንም እኔም ኤልያስም በጣም በቃ ባለ በሌለ ኃይላችን ነበር እንሰራ የነበረው፣ በተለይ እሱ ሙዚቃው ላይ። እና ድጋሚ ስሪ ብባል ይሄንን አልበም በተመለከተ የተሻለ እሰራለሁ ብዬ አላስብም። ሌላ አዲስ ነገር መስራት ነው የሚቀናኝ እንጂ ይሄን አሻሽዩ ይባል እንዴት አድርጌ እንደማሻሽለው አላውቅም። የመጨረሻውን አቅሜን ተጠቅሜ ነው የሰራሁት። አሁን ሌላ ነገር ነው መስራት የምችለው።
ግጥሞች ላይ ወዳለሽ ነገር እንምጣ። ማለት ግጥም በጣም ትጽፊያለሽ። ችግሩ ግን ዛሬ የጻፍሽውን ነገር ደግሞ በሌላ ሀሳብና በሌላ መንገድ ነው ላስተካክል ብለሽ ስትነሽ እንኳን የምታደርጊውና እስቲ ግጥም ላይ ያለሽ ነገር አውሪን፣ ፍላጎትሽን፣ ዝንባሌሽን።
ግጥም ከድሮም ጀምሮ በጣም ልጅ እያለሁም ጭምር ነበር እጽፍ የነበረው። የዘፈን ግጥሞች መጻፍ የጀመርኩት በ12ኛ ክፍል አካባቢ 1987 አካባቢ ነው እና ያኔ ጽፋቸው የነበሩት ግጥሞች እና አሁን በጣም ልዩነት አላቸው። ይሄ ድሮ ይመስለኛል እኔ ራሴ አሁን ስተቸው ሮዝ አበባ ላይ ደክሞኝ ተኝቻለሁ። እንደዚህ አይነት ግጥሞች ነው የሚመስሉኝ አሁን ናቸው ባልልም፣ ግን በቃ አሁን ሳያቸው በቃ ልክ እንደዛ አይነት ግጥሞች ነው የሚመስሉኝና ግን ሀሳባቸው ጥሩ ነበረ። አሁን ያለውን እኔ ዝም ብዬ ነው የምጽፈው። ሰዎች ሲገረሙበትና ሲወዱ ሲያደንቁት ነው ለካ የሆነ ለየት ያለ ነገር ጽፌያለሁ ለካ ብዬ የማስበው። አሁን ሲከፋኝ ተቆጥቼ እንደምናገረው፣ ደስ ሲለኝ ስቄ እንደምናገረው ልክ እንደዛው ግጥሜም እንደዛው ነው ብዬ ነው የማስበው። እኔ እንግዲህ እንደዛ ነው ግጥም።
ስትጽፊያቸው ግን ለዘፈን ብለሽ ነው፣ ለዘፈን ግጥም ብለሽ ነው የምታስቢያቸው ወይስ ዝም ብለሽ ስሜትሽን ለመግለጽ?
ስራዬ ብዬ ለዘፈን ግጥም ብዬ የምጽፋቸው አሉ። አንዳንድ ጊዜ ደግሞ ሀሳቡ ዝም ብሎ አንዳንድ የሚያስጨንቁኝ ሀሳቦች፣ ውስጤ የሚገፋፉኝ ሀሳቦች ሲመጡ ለዘፈን ብዬ ሳይሆን ዝም ብዬ ስንኞቹ እንደመጡ ቤት እንደመጡት አድርጌ እጽፋለሁ እና በሀሳብ ደረጃ እንደዛ ከተቀመጠ አንድ ቀን ለዘፈን ማዋል ስፈልግ ከዜማው ጋር አስማምቼ እንደገና መጻፍ አያቅተኝም። ዋናው ሀሳቡ እንዲቀር ነው የምፈልገው። ወረቀት ላይ እረሳዋለሁ፣ ምክንያቱም ነገ ከነገ ወዲያ ልረሳው ስለምችል ሀሳቡ ወረቀት ላይ እንዲቀር ስለምፈልግ ልክ በይሄ በሁለት አንጓ ባላቸው መልኩ ነው ጽፌ የማስቀምጠው እና ከዛ በኋላ አንድ ቀን ዜማ ሳገኝ ዜማው እንዲመቸው ለዜማው እንዲመች አድርጌ ግጥሙን እንደገና ለውጬ ጽፈዋለሁ፣ ሀሳቡ ሳይነካ ማለት ነው።
የምጽፊያቸው ግጥሞች ላይ ያልተነሳ ሀሳብ ሆኖ አይደለም፣ የተነሱ የምናውቃቸው ሀሳቦች የሆኑና ግን የምታይበት መንገድ ትንሽ ለየት ይላል። እነዚህ ነገሮች ከልምድ ነው ከምን የመጡ ናቸው ልንል እንችላለን?
ይሄ የታወቀ ነገር ነው። አዲስ ነገር ምንጊዜም አይጻፍም። ማንም አዲስ ነገር ሊጽፍ አይችልም። የኔ እምነት ነው ያ። ድሮ ድሮ ነው እንግዲህ ንጉስ ሰለሞን ከዚህ ከምድር በታች አዲስ ነገር የለም ያለው። ስለዚህ ምንም አዲስ ነገር የለም፣ ግን ሀሳባችን የምንገልጽበት መንገድ ነው አዲስ ሊያስመስለው የሚችለው። በቃ የኛ አተያይ የገጣሚው አተያይ ነው ነገሩን አዲስ ሊያደርገው የሚችለው። ስለዚህ እኔ ሀሳብ ከየት አምጣ ብዬ ከምጨነቅ እመርጥ የነበረው ነገሮችን በተለየ መልኩ ማየት ነው እና ባህሪም ሆኖ እንደዛ ነው። እንደሚነግሩኝ ከሆነ ነገሮችን የምመለከትበት መልኩ የተለየ እንደሆነ ሰዎች ይነግሩኛል። እንደዚህ ስወያይ እንዴት በዚህ አይነት ትመለከቻለሽ ብሎ የሚናደዱ ይኖራሉ፣ ወይም የሚያዝኑ ይኖራሉ፣ ወይም የሚደነቁ። ስለዚህ እንዲሁ ለግጥም ብቻ ብዬ ሳይሆን ብዙ ነገር ላይ ህይወትን በተመለከተ እንግዲህ ማዋይሽ ትንሽ ሳታውቂኝ አትቀሪም።
ከሱ ተነስቼ እኮ ነው እንዲህ አይነት ጥያቄ ያመጣሁት።
አንዳንዶቹ በጣም ይገርሙኛል።
በነገራችን ላይ አንድ ሚስጥር ልንገርሽ። ዞሬ መጣሁ የሚለውን ግጥም ለዘፈን ለመስራት አንዱ ምክንያቴ እማዋይሽ ናት። እማዋይሽና አንድ ሌላ ጓደኛ ያለች እኔ የረሳሁትን ዜማ ሲዘፍኑ ሳገኛቸው እኔ ዘፈን ምናልባት ሰው ሊወደው ይችላል ማለት ነው። እኔ ረስቼዋለሁ እሱም ዘፈን። አንድ ዩኒቨርሲቲ ጓደኛዬ ራሄል የምትባላለች እና ከእሷ ጋር አንድ ላይ ይሰራሉ፣ አንድ ቢሮ ናቸውና ዩኒቨርሲቲ እያለን ይሄ ዞሬ መጣሁ የሚለውን በሌላ መልኩ በሌላ ግጥም ነው ዘፍነው ነበረና ትላንት የዘፈንኩትን ግጥም እኔ ነገ ድጋሚ አይደለሁም። ትላንት እንዲህ ነበር የገጠምሽው እኮ እንዲህ ነበረ ግጥሙ ተሳስተሻል ይላሉ። ግን አሁን ከብዙ ጊዜ በኋላ አንድ ቀን ቢሮአቸው ስሄድ ሁለቱም ዞሬ መጣሁ የሚለውን ሲዘፍኑ አገኘኋቸው።
እኔ እሷ ነግራኝ ከእሷ ተቀብዬ
ራሄል የምትባለው ጓደኛዬ ለማዋይሽ ዘፍናላት። እማዋይሽ ሁለቱ ወደውት ነው እንግዲህ የሚዘፍኑት። ዜማው ፖልሸውት እንደ ሌላ መልክ ይዘዋል፣ ግን ዞሮ ዞሮ የኔ መሆኑ ገብቶኛል። እኔ ግን ረስቼዋለሁ እውነት። እና በኋላ ሐዋሳ ስሄድ ለኤልያስ ነገርኩት። ኤልያስ ሲሰማው ወደደው። እንስራው ተባለ። ዜማው ያ ሆነ፣ ግን ግጥሙን አዲስ ሌላ ግጥም ሰራሁለት ማለት ነው። እና ማዋይሽ የእሷ ውለታ አለብኝ።
አዲስ ግጥም ነው።
እሷ ትዝፈንልሽ፣ እሷ ትዝፈንልሽ።
ዞሬ መጣሁ የምትለውን ቦታ ብቻ ነው በደንብ የምችላት።
እኔም እሷን ብቻ ነው በደንብ የምችለው።
ስለዚህ አንቺን ያህል መብት አለኝ ማለት ነው በዚህ ዘፈን ላይ አንድ አይነት ተመሳሳይ ነገር
ከኔ የተሻለ መብት አለሽ።
በማስታወስ
ግጥሞቹ ላይ በጣም በርካታ ነገር ሲደንቀኝ ነበር እያልሽ ስትነግሪኝ ስለነበረ ማዚ፣ እስቲ እኔ ራሴ በጣም የሚገርሙኝ የግጥም አንጓዎች አሉና የተወሰኑትን እስቲ እነሱ ላይ እንነጋገር።
እኔ የሚገርሙኝ ሶስት ዘፈኖች ናቸው ከአንቺ። ለምሳሌ ይሄን ዘፈን እንመልከት። ፍቅሬ የኔ ሆነህ የሚለው ዜማውን ላንቺ ተውልሻለሁ። ግጥሙንም ከተሳሳትኩ ታርምኛለሽ። መስሎኝ ነበር ድሮ ፍቅር የገራገር፣ አፌን ፈታው ገና ስላንተ ስናገር። ምን ቀረህ ልበልህ ጸጉሬንም ቆጥረሃል፣ ታሪኬን ገልብጠህ እንደ አዲስ ፈጥረሃል። በጣም አሁን አንድን ሰው የምትወጂበትን መንገድ በጣም በጥልቀት መጻፍ ነው። ምን አይነት ስሜት ውስጥ ሆነሽ ብትጽፈው ነው? ምን አይነት ስሜት ውስጥ ብትሆን ነው እንደዚህ ነገር የጻፈችው? ምን ቢገጥማት ነው እቺ ሴት ብያለሁ። ሌላም አለ ይቀጥላል። አፍህን ከከንፈሬ ላፍታ ሳይነቀል ቀንና ሌሊቱ አብሮ ይቀላቀል። ዓለምን ያሳየኸኝ ስንቱ ይቆጠራል። የፍቅር አባት ነህ ስሙ ባንተ ይጥማል።
ይጠራል።
ስሙ ባንተ ይጠራል። እንዴት ነው? እንዴት መጣ ሀሳቡ?
ጥልቀታቸው ፍቅርን በዚህ ደረጃ መግለጽ ይቻላል።
እንደዚህ ይሄ ግጥምሻውን በጣም እኔ ተመችቶኛል በግሌ። እንዴት ነው እንደዚህ የሚገለጸው ፍቅር?
እኔ ብዙ ጊዜ መጽሐፍ ቅዱስ አነባለሁና መኃልየ የመኃልየ ሰለሞንን ብታነቢ እዛ ውስጥ ለሱነማዊቷ ቆንጆ ፍቅሩን የሚገልጽበት መንገድ ከምትጠብቂው በላይ ነው። እንደዚህ የወንድና የሴት ፍቅር ይኖራል ወይ ብለሽ ላትገምች ትችያለሽ። መጽሐፍ ቅዱስ ውስጥ ግን በጣም ደስ በሚል መልኩ ነውና ብዙ ጊዜ ያንን አነብ ስለነበረ እዛ ውስጥ ያሉትን ቃላት ነው የተጠቀምኩት። በቃ ምንጬ እዛ ውስጥ የነበሩት ቃላት ናቸው። ወደ ሁለተኛው አዝማች ስትመጪ ደግሞ ይሄ አንቺ አላነበብሽውም፣ ያሳለፍኩት ዘመን ካላንተ ፍቅር ከእድሜ ይሰረዝ ተቆርጦ ይቅር የሚለው እንግዲህ አሁን አብሬው ካለሁት ጓደኛዬ ጋር ከሱ ጋር በነበረኝ ግንኙነት በጣም ለስራዬ ብዙ አስተዋጽኦ ነበረው እና ለፍቅር የነበረኝን ትርጓሜ በአንድ በተወሰነ ደረጃ ወደ ላይ ከፍ እንዳደርገው አድርጎኛል። የአንድ ወንድና የሴት ግንኙነት ምን መሆን እንዳለበት፣ ፍቅር ምን ማለት እንደሆነ ሌላ ተጨማሪ ትርጉም እንዲኖር በህይወቴ ውስጥ ሌላ ተጨማሪ ትርጉም እንዲሰጠኝ አድርጓል ይሄ ሰው ማለት ነው።
ለምሳሌ ምን ቀረ ልበልህ፣ ምን ቀረ ልበልህ ጸጉሬንም ቆጥረሃል የሚል ሀረግ አለ። እኔ ግርም ነው ያለኝ። ምክንያቱም አሁን አንዳንድ ጊዜ ጸጉር መቁጠር በጣም ስላንቺ በዝርዝር የማወቅ ጥልቀት ነው።
እኔ እሱ ፊት ሁሌ ባዶ እንደሆንኩ ነው የሚሰማኝ።
አዎ
እሱ ፊት ምንም ነገር ከሱ የተደበቀ ነገር የለኝም፣ እሱም ከእኔ የተደበቀ ነገር ያለው አይመስለኝም።
በዝርዝር ያቅሻል ነው።
ምንም ይሁን ምንም ሚካያ እንዲህ ያደረገች ቢባል ሚካያ አታደርግም ወይም ይሄ የሚካያ ስራ ነው ይሄን ታደርጋለች ብሎ የሚናገር ያን ያህል የሚያቀኝ ይመስለኛል። አንድን ሰው ስትወጂ ፍቅር በመሰረቱ ሀሳብ ነው፣ አእምሮ ውስጥ የሚፈጠር ሀሳብ ነው። ያንን ሰው የምትመለከችበት አመለካከት ነው፣ አተያይ ነው ፍቅር። በቃ አስቀያሚውን ሰው ቆንጆ ነው ብለሽ ካመንሽ አመንሽ ነው።
ሸማመተው ላይ የሚያስገርሙ ሀረጎች አሉ። ለምሳሌ ሸማመተው ላይ ሲፈርድበት ውበትን አሸከመው የሚል ነገር አለ። ውበት ፍርጃ ነው። ከምን አንጻር አይተሽው ነው?
ስለዚህ ግጥም ባነሳ ደስ ይለኛል።
በነገራችን ላይ ሸማመተው እኮ እንዳለ ተቀይሯል አይደለ?
አዎ ምን ሆነ መሰለሽ፣ የበፊቱ ግጥም ሸማመተው ይሄ ሰው ሸማመተው የሰው ልብ አንጀት ብላ ሲለው ሲፈርድበት ውበት አሸከመው ነው የሚለው የድሮ የጀመርኩት። እና በዚህ ግጥም ማስታወሰው ሀብታሙ ቦጋለን ነውና ሲፈርድበት የሚለውን ያዢና ከዛ በኋላ ያለውን ቀሪው የግጥሙ ክፍል ከአዝማቹ ጋር አይገናኝም። አዝማቹን ተከትለሽ ሂጂ፣ አዝማቹ ላይ ያለው ሀሳብ በጣም ጥሩ ነው አለኝ እና ዝም ብዬ ሳስብበት ኖርኩኝና ይልማ ጋር ሄድኩና ይሄን ግጥም አብረን እንስራው አልኩት። ለአንድ ሰው ውበት ፍርጃ ሊሆንበት የሚችለው እንዴት ነው ብለን አሰብን እና እዚህ ሀሳብ ላይ ደረስን። ለአንድ ሰው ውበት እንዴት ፍርጃ ሊሆንበት ይችላል? ሁሉም የሚጎነትለው ከሆነ፣ የኔ ነው የሚልሽ ሰው ደግሞ የማያምንሽ ከሆነ፣ ፈላጊሽ የሚበዛ ከሆነ፣ አንቺ ቆንጆ ነሽ እንበል፣ በጣም ውብ ነሽ። እዚህ ደግሞ ጓደኛሽ አለ ወይ እጮኛሽ ወይ ባለቤትሽ፣ ሰው ሁሉ ሲፈልግሽ ያያል። አንቺ ደግሞ ከውበትሽ በተጨማሪ ደግሞ ጨዋታሽም ጥሩ ነው፣ መልካም ፈገግታ ታሳያለሽ፣ ትግባቢያለሽ ከሰዎች ጋር። ስለዚህ ያ ሰው ባለቤትሽ ደግሞ ምን ብሎ ያስባል? ጓደኛሽ ከፈለገሽ ሰው ጋር ሁሉ የምትሄጂ መስሎ ይሰማዋል። ያየሽ ሁሉ ሊያደርግ ለአንድ ቀን የሚሆን ይፈልግሻል።
ፈርዶብሻል።
ፍርጃው ለሷ ነው፣ ለቆንጆዋ። ይሄንን አሰብንና ሰራ ነው እንግዲህ ምን ያህል
ሸማመተው
ሸምተዋ
ውበትን ምንም ሳይቀር ነው የሸመተው። እንግዲህ ከዚህ ከሁሉም
ከዛም ከዛም ከሁሉም መንደር
ውበትንም መፈለግንም ጨዋታ አዋቂነትንም ሁሉንም ነገር እንግዲህ አድሎታል።
ሀሳቡ መነሻ የሆነበት ምክንያት
የሰፈር ጓደኛዬ ናት። ስለ አንድ ሰው አውርታ ነው ሸማመተው የሚለው ቃል። እሷ በጣም Comic ልጅ ናት እና ይሄን ቃል እንደ ቀልድ ነው የተጠቀመችበት። እኔ ግን እንግዲህ ሞኝና ወረቀት የያዙትን አይለቅም ተብሏል። ቃሉን ወሰድኩት፣ ሸማመተው የሚለውን ተጠቀምኩበት። እንግዲህ ይሄ ግጥም የተጻፈው የተጀመረው 91 ላይ ነው ግጥሙ የተጻፈው። እንግዲህ ያኔ በወቅቱ ሰው ሁሉ እንግዳ ሆኖበት ቲቪ ላይ ሲቀርብ ራሱ ሸማመተው ነበር ስሜ፣ መንገድ ሁሉ ሸማመተው ሸማመተው ነበር ይሉኝ የነበረው። አዲስ ሀሳብ ነገር ሆኖባቸው ማለት ነው።
አሁንም እኮ አልቀረም፣ ያው የካሴትሽ መጠሪያ ራሱ ሸማመተው አይደል?
እንዴት ነው
አዎ፣ እንግዲህ በዛ ሰዎች እንዲያስታውሱኝ ስለፈለኩ ሸማመተው ብዬ።
ይሄ ከዚህኛው ዘፈንሽ ጋር እንዴት ታገናኘዋለሽ? የማና ቀብራራ። በነገራችን ላይ ከዚህ የማና ቀብራራ ከሚለው ዘፈንሽ የተመቸኝ ቀብረር ያለው ድምጽሽ ነው።
ልጁን ብላ ራሷ ተንቀባረረች።
ቀብረር ያለ ድምጽ ነው የምታወጪው እዛ ላይ ዘፈንሽበት መንገድ።
እንዴት ነበር?
መንቀባረሩ ለማሳየት አስቤ።
እስቲ ትንሽ አድማጮች ይጋሩት መንቀባረሩን።
የማነህ ቀብራራ የጌታ ልጅ መሳይ፣ የማነህ ቀብራራ የጌታ ልጅ መሳይ፣ ለሌላ እንዳይመስልህ አንተን ከሚሳይ፣ እዩት ሲያመላቅቀው፣ እዩት ሲያመጻድቀው፣ እዩት ሲያንቀባርረው፣ ይብላኝ ለምታፈቅረው፣ እዩት ሲያመጻድቀው፣ እዩት ሲያመላቅቀው፣ እዩት ሲያንቀባርረው፣ ይብላኝ ለምታፈቅረው፣ እዩት።
የድምፅሽ መቀየር ሊሆን ይችላል። ሰዎች 11ዱንም ዘፈን በተለያየ ሰው የሚያውቁት ልንል እንችላለን ማለት ነው። ከዚህ ነገር ተነስተን
እኔ ምንም ምክንያት መስጠት አልችልም።
ግን ታውቂዋለሽ ለራስሽ ማለት ታውቂዋለሽ ይመስለኛል።
ሰዎች ይነግሩኛል። ቅርብ ጊዜ ሰምታችሁት እንደሆነ አላውቅም፣ ሰው ነው የነገረኝ። አብርሃም ወልዴና ሰይፉ ሲነጋገሩ ነበር በእኔ እንትን ላይ። አልተሰማም ማለት አልችልም ይህ ስራ አለ፣ ቀስ እያለ የሚሰማ ነው። እንግዲህ እኔ ስለ ራሴ ከምናገር ሌሎች ያሉትን ብጠቅስ ይሻለኛል ብዬ ነው። እኔ ቀስ ብሎ ይሰማል ይሄ ስራ አልተሰማም። ሁሉም ዘፈኖቿ popular ናቸው። የሚካያ ግን መሰማት የሚገባውን ያህል አልተሰማም ብሎ ሲል ሰይፉ እንግዲህ ስሚ ስሚን የሰማሁት ካበላሸው ይቅርታ። እንደሱ ብዬ አላስብም። እኔ የስራው ባህሪ ለስላሳ ስለሆነ ሆ ተብሎ ሰው ሁሉ በየበራፉ ሊሰማውና ወዲያው የሚረሳው አይነት አይደለም። ቀስ እያለ እያዳመጠ የሚያጣጥመው አይነት ዘፈን ነው አለ። እንግዲህ ኤልያስም ድሮ ስቱዲዮ ውስጥ እያለን ይነግረኝ የነበረው ይሄ ስራ promotion ይፈልጋል፣ ቀስ እያለ የሚሰማ ነው። እንግዲህ ተስፋ እንዳልቆርጥ ብሎ ሊሆን ይችላል እንደዛ ብሎ ይነግረኝ ነበር። እኔም የጠበቅኩት በዛ መልኩ ነው። አዲስም ስለሆነ እንደገና ደግሞ የዘፈኖቹ ባህሪ ትንሽ ብዙዎቹ ቀዝቀዝ ለስለስ ያሉ ናቸው እና
ግን እኮ ሞቅ ደመቅ ያሉም ዘፈኖች አሉበት ውስጡ።
በአንጻራዊነት ከሌሎቹ ዜማዎች ስታወዳደሪያቸው ነው እንጂ እነዛም ዘፈኖች ራሳቸው ብዙ ጊዜ ከሚሰሩት ፈጣን ዘፈኖች ለስላሳ ናቸው ዘፈኖች። ሞቅ ያሉ አሉ ብለሽ የምታስቢው እዛ ውስጥ ካሉ ስብስቦች አወዳድረሽ ስታይ ነው። እና እኔ ግድ የለኝም፣ አሁን ባለው ሁኔታ በቂ ነው። ምክንያቱም ዘፈኔን የማያውቀው ሰው የለም። ወይ ሚካያ ሲባል ላያውቅ ይችላል አንድ ሰው ሚካያ የምትባለውን ዘፋኝ ሚካያ፣ ከዛ እንዴ ይሄን ዘፈን አታውቁም ሸማመተውን፣ ወይም ውዴ የኔ ነህ እንዴ እሱ ዘፈን ያንቺ ነው እንዴ ብለው የሚደነግጡ ሰዎች አሉ። ወይ አንዱን ዘፈን pick ሳደርግ ያውቁኛል። ያችን ዘፍነው ሚካያ እኔ ነኝ እላቸዋለሁ አስፈላጊ ከሆነ። ሌሎች ደግሞ መልኬን አያውቁም፣ ስሜን ያውቃሉ። መልኬን የሚጠራጠሩ አሉና እንደዚህ አዎ እንደ ድምጼ መልኬም ይቀያየራል።
ይቀያየራል መልክሽም እንደ ድምጽ። ፎቶሽ ላይ አሁን ሳይሽ ራሱ በጣም
አዎ እኔ እቀያየራለሁ ማለት እንዳለባበሴ እንደምኔ ራሴን ጸጉሬን ምኔንም ስቀያይረው መልኬ ይቀያየራልና አጠገባቸው አንድ ሱቅ ውስጥ እዛ ቦሌ መስመር ነው ገብቼ ዕቃ ልገዛ እንደዚህ እያማረጥኩኝ እያለ አንድ ወንድና ሴት ይከራከራሉ። ወንዱ ሚካያ ናት ይላል፣ ሴቷ በፍጹም አይደለችም አለችው። አይደለችም ሚካያ አይደለችም አለችው። ከዛ አመነ፣ አሳመነችው። ምክንያቱም ተጠራጥሮም ነበር መጀመሪያውኑ በእርግጠኝነት አይደለም። ስለዚህ ዝም አሉኝ። በቃ እንግዲህ ስለዚህ ሚካያ አይደለሁም ዛሬ ብዬ ሹልክ ብዬ ከዛ ሱቅ ወጣሁ። ብዙዎች የሚጠራጠሩ አሉ ሚካያ ብለው ሲጠራጠሩ አንዳንዴ ሁኔታቸውን አይቼ አቤት እላቸዋለሁ። ወይ አንዳንዴ ደግሞ ሁኔታቸውን አይቼ ማለት እርግጥ ፍጹም የሆነ እንዳልሆንኩ አስበው ካለፉኝ አይ እንግዲህ በቃ አይደለሁም ብዬ ተዋለሁ። ተጠራጥረው ቆመው እንደዚህ የሚያዩን ከሆነ ያኔ አያስችለኝም፣ አዎ ነኝ እላለሁ በጉጉት። ምናልባት ክሊፑ አንድ ክሊፕ ነው የለቀኩት፣ እሱም ቶሎ ቶሎ አልታየም። ምናልባት ለዛም ሊሆን ይችላል። እንዳልሹም ደግሞ ወጣ ስል ራሴን ስለምቀያይር ይሆናል ከልብሴም ከአለባበሴም ከጸጉሬም ምናምን። አሁን የጸጉሬን style ቀይሬ ያለውና የሚጠራጠሩ አሉ። ግን ያም ሆነ ይህ ዘፈኔ አልተሰማም ማለት አልችልም። እንደውም አሁን ሽያጩ ጥሩ እንደሆነ ሰምቻለሁ።
አሜሪካ ውስጥ ደግሞ መጀመሪያ ላይ ነው እንደውም በጣም ጥሩ ነበር። በወጣ ሰሞን በጣም ተጋግሎ ነበረ እዛ። አውስትራሊያ፣ ከአውስትራሊያ ከለንደን ስልኮች ነበሩ። የወጣ ሰሞን ብዙዎች ደስ ብሏቸው ደውለውልኛል። እና እዚህ ሀገር ያለው ደግሞ ቀስ እያለ እየደመቀ ነው የመጣው። እና አሁን ብዙዎች በተለይ ሚዲያ የሚከታተሉ ሰዎች ስሜንና እንትኔን ያውቃሉ፣ ዘፈኔን ያውቃሉ፣ ለይተው ሚካ የሚሉ ሰዎች አሉ። ወደፊት ደግሞ እየተስተካከለ ይሄዳል። ሁሉም ነገር ቀስ እያለ እንደሚወደድ፣ እኔ የምፈልገው ቀስ እያለ እንዲወደድ ነው። ቶሎ ተወዶ ቶሎ ተጣጥሞ ቶሎ እንዲተው አልፈልግም።
አንድ ተለቅ ያሉ ካሴትሽን ያዳመጡ ሰው እንዳሉት ማለት ነው፣ ቀስ እያለ እንደ ካፊያ ዝናብ ነው የሚያርሰው የዚች ልጅ ዘፈን እንዳሉት።
ደስ የሚል አመስግኛቸው።
ቶሎ አያበሰብስም ነው ቀን።
ይሄንን ዜማና ዜመኞች ላይ የሰማሽው ማለት በደንብ interview ን ሰምተሽዋል ማለት ነው።
የድምጽ መመሳሰል ላይ ግን የተነሳው ነገር ላይ አሁን ብዙ ሰዎች ከአስቴር ጋር የሚያመሳስሉበት እንትን የድምጽ አወጣጥሽ እንደዚህ አይነት ነገሮች ላይ በጣም መመሳሰል አለ። ምናልባት የእሷ ስራዎች ላይ የነበረሽ የእሷን ስራዎች በጣም ማዳመጥሽ፣ ትምህርት ቤት እያለሽ ደግሞ የእሷን ስራዎች ትሰሪ ስለነበረ ከዛ ከዛ ነገር ጋር የመጣ ሊሆን ይችላል።
አዎ፣ እኔ ሲዲ ላይ መልእክት አለ። ድጋሚ አትጠይቅኝ አንቺ ልጅ።
የኛ አዲስ ፕሮግራም ነው። ስለዚህ ለአዲስ አድማጮች ሊሆን ይችላል የምናስተዋውቅሽ።
እሺ ልክ ነሽ።
ስለዚህ
ለነገሩ አሁን እኔ አንቺን ማውራው እንደ አድማጭ ሳይሆን እንደምታውቂው አድርጌ ስላሰብኩ ነው።
እንደማውቀው ስለምታስቢ
ለካ ልክ ነሽ።
ከዚህ በፊት ነገርኩሽ አይደል?
ስቱዲዮ እንዳለው ራሱ አስረሳሽኝ እኮ እያሳሳቃችሁ እናንተ ብዙ ሚስጥር አወጣችሁ። ሲዲ ላይ የተውኩት ማስታወሻ አለ። ለህያው ትምህርት ቤቴ ላስቴር አወቀ ይላል። የድምጽ አወጣጥን ላስተማረችኝ ለህያው ትምህርት ቤቴ ላስቴር አወቀ ይላልና አስቴር አወቀ አስተማሪ የነበረች ማለት እችላለሁ። ድምጽን ማውጣት በአብዛኛው የተማርኩት ከሷ ነው። ከዛ አልፎ ነው እንግዲህ ወደ ሌሎቹ ዘፋኞች የሚሄደው፣ ወደ ውጭ ዘፋኞች የሚሄደውና እንግዲህ
ወደ ውጭ ዘፈኖች ስትይ አንዳንድ ሰዎች የመመሳሰል ነገር አለ ከውጭ ጋር የሚሉት ነገር አለ። እሱ ትቀበይዋለሽ?
ምሳሌ
ለምሳሌ ማነው የሻኪራ ነው whatever የሚል አንድ ዘፈን ይመሳሰላል የሚሉት ነገር አለ።
ሶስት ዘፈኖች እሱን እኔ interview ላይ እውነቱን ተናግሬያለሁ። እኔ የውጭ rhythm ኦች ዜማ አልነበረኝም። ማለት መጀመሪያ ላይ ይዣቸው የሄድኩት ዜማዎች የአማርኛ rhythm ኦች ናቸውና ግን ኤልያስ ብዙ ነገር ያይ ነበረ ስለኔ፣ ከኔ የተሻለ ስለኔ ያውቅ ነበረና የውጭ rhythm ኦች ልስራልሽ በዛ ሲለኝ አዲስ rhythm መልመድ አልቻልኩም ነበረ። ማለት ፈራሁ፣ ጥሩ ምዘፍን አልመሰለኝምና ግን እሱ እንግዲህ በኔ እንግዲህ ሳላስበው ማለት ነው የኔ ስነ ልቦና ተጠቅሞ ሲገባ በጣም የምወዳቸውን ማዳመጣቸውን የምወዳቸውን ዘፈኖች ነበር የተጠቀመው። ስለዚህ ስመርጥ የኔ ነው የሚለው ከሻኪራ ላይ Full Moon የሚለውን እና የኬሊን ዘፈኖች ተጠቅመንባቸዋል። በቃ እና rhythm ኣቸውን ነው እሱ እንትን ያለው እና ከዛ ውስጥ flavor የዛ ውስጥ የነበሩትን flavor ኦች ተጠቅሟል። እኛ በሁለት ምክንያት ነው። አንደኛ እኔ መጀመሪያውኑ እነዛን ዜማዎች በጣም ወዳቸው ስለነበረ እነዛ ዜማዎች እነዛን ዜማ ይሰራልኝ ኤልያስ ነው። ግን እነዛ ላይ የሰራው በእኔ ምክንያት ነው። እኔ እነዛን በጣም ወዳቸው ስለነበረ ነው። ምናልባት ለእሷ ቅርብ የሆነውን ዜማ በሰራላት ትሰራልኛለች ብሎ አስቦ ስለነበረ ነው። አዲስ እንትን ለመልመድ እኔ ፈርቼ ነበር ማለት ነው። ሌላ ሁለተኛው ደግሞ ሰው ውስጥም ያለ ስለሆነ ይወደዳሉ ብሎ አስቦ ነበር። እነዚህ ዜማዎች በጣም የሚወደዱ ናቸው። ግን flavor ነው እንጂ ምንድን ነው የሚባለው የሆነ የተወሰነ ነገር ነው የወሰነው እንጂ አዲስ ዜማ ነው የሰራው። Rhythm ኣቸውንና የሆነ ትንሽ ቅመም ነገር ነው የወሰደው እንደነገረኝ ከሆነ። በነገራችን ላይ ሙዚቃ ብዙም አላውቅም፣ መሀይም ነኝ።
በጣም honest ነሽ፣ እሱን አድንቄልሽ።
ግጥምና ዜማ ብቻ ነው። ግጥምና ዜማ።
እኔ ምንም በደመ ነፍስ ነው የምሰራው።
እንዴት አወቅሽ ግን ሙዚቀኛ መሆንሽን? መጀመሪያ ድምጽ እንዳለሽ መዝፈን እንደምትችይ፣ ከዛ ደግሞ ካሴት መስራት ለሰው በስፋት ማቅረብን እንዴት መጣልሽ? እንዴት አሰብሽው?
እንደ ቀልድ ነው። አንድ ውጪ የምትኖር ረዥም ጊዜ ውጪ ኖራ የቆየች አንድ ዘመዳችን ትመጣና እሷን ለመቀበል ቤታቸው ሲሄድ እኔ እንግዲህ ልጅ ሆኜ ነው ከዚህ ሀገር የወጣችውና አሁን ትልቅ ልጅ ሆኜ ምናምን ስታይ በቃ እሷን ለማስደሰት ብዬ ጭራ ፈለኩና ጭራውን mic አድርጌ ማለት ነው እየተውረገረኩ የአስቴር ዘፈን ዘፈንኩ። በቃ ማስታውሰው ያን ነው። የበቆሎ ስንዴ መስሎ እንዳገዳ ምናምን የሚለውን ግጥሙን እባክሽን አትጠይቅኝ፣ እኔ ይቅር በሉኝ። እሱን ዘፈን እና ደግሞ የሱፍ ገበርዲን የሚለው ሱፍ ገበርዲን ለብሰህ እሱ ዘፈን አስታውሳቸዋል። እነሱን በቃ ስል አለቀሰች። ድምጽ አለሽ መዝፈን ትችያለሽ አሉ። እኔ እስከዛ ድረስ እንደምዘፍን ብዙም እንትን አልነበረኝም። ይሄ እንግዲህ 86 ነው። እና እንዴ ለምንድን ነው የማትዘፍኚው? አልበም ለምንድን ነው የማታወጪው? እሷ ደግሞ ካናዳ ነው የምትኖር የነበረው እና ያኔ ሬስቶራንት ነገር ነበራት፣ እንደዚህ ሙዚቀኞች ትወስዳለች። እንዴ ውጪ መውጣት አትፈልጊም አንቺ ዘፍነሽ ውጪ መውጣት አለብሽ በቃ ተባልኩ። እኔ ስለ ውጭ መውጣት የማውቀው ነገር የለም። ያኔ ገና ምንም ልጅ ነኝ። ምንም ስለዚህ አይነት ነገር ትኩረት አልነበረኝም። በኋላ ይሄ በዚህ እንዳለ ዝም ብዬ አላቅም እንግዲህ ዜማዎች ይመጡልኝ ነበረ። ዝም ብሎ ዜማ አንጎራጉራለሁ ቤት ውስጥ። በኋላ ደግሞ 87 ላይ 12ኛ ክፍል ስንገባ ጓደኞቼ ከነሱ ጋር የአስቴርን ዘፈን ሲያንጎራጉሩ በእልህ እኔ አንጎራጉራለሁ። አበላሸሽ ይሉኛል። ምን እንደሆነ ታውቂያለሽ? ዜማውን ቀይሬ ነው። ዜማውን ለወጥ አረጋታለሁ ወይ እንደ ራሴ ይመስለኛል እንግዲህ። እና ዜማውን አበላሸሽብን ዝም በይ ይላሉ። እና አንዷ ልጅ ነች እንድትዘፍን የሚፈቀድላት። እልህ ይዞኝ እኔ በቃ በኋላ እንግዲህ ቀስ በቀስ የራሴን ዜማዎች እና ግጥሞች አስተካክዬ በራሴ አሁን አበላሸሽ አልባልማ፣ በራሴ ዜማ መብቴ የራሴ ነው እንዴ፣ አበላሸሽ አልባልም። በዛ ገባሁበት። እንግዲህ ቀስ በቀስ እዚህም ጉትጉተዋል። ያቺ ልጅ እንዴት አደረገችው ያንን አልበም ሲባል፣ አልበም ልታወጣ ነው ሲባል፣ እኔ ዜማና ግጥም ሳዘጋጅ አልበም ልታወጣ ነው ሲሉኝ
ይታወቃል እንደሚወጣ ሰው ይሰማዋል፣ የሚያውቁት ሰዎች።
ዜማና ግጥም አዘጋጃለሁ እንግዲህ እሱን ዘፍንላቸዋል። የራሷ ዘፈን ይባላል። በቃ አልበም ታወጣለች ይባላል። ምንም እኮ የተጀመረ ነገር የለም እየተባለ እየተባለ በኋላ አንድ ጓደኛ ጎትታ አንድ ሙዚቃ ቤት ወሰደችኝ። የሆነ ሙዚቃ ቤት ዋሊያ የሚባል ሙዚቃ ቤት እና አቶ ብስራትን አነጋግረን ነው የሰዎች አድራሻ ሰጠኝ። የእነ ተመስገን ተካን፣ አበበ መለሰ እና ይልማ ገብረአብ፣ ዘላለም መኩሪያ የእነሱን አድራሻ ሰጥቶኝ በአጋጣሚ ስደውል ወዲያው ሊያገኘኝ የነበረው ይችል የነበረው ተመስገን ተካ ነው። በቃ ከእሱ ጋር ተገናኘን። እሱ ጋር ወዲህ ወዲያ ስንል እንግዲህ አንድ 2 አመት ምናምን ፈጅቶ 91 ላይ ስራው ይሄ አሁን ተውኩት ያልኩሽ ስራ ማለት ነው። እሱን ጨርሰን ጨረስን አለን። በቃ እንግዲህ ግን ሳናወጣው ቀረ በተለያየ ምክንያት እና
ያቺ ምክንያት ናት።
አዎ ገፋፍተውኝ ነው አልበም አውጪ አውጪ እያሉ እንግዲህ ያደረጉኝ።
እንዴት ነው ግን ወደ ሙዚቃው ኢንዱስትሪ ስትመጪ፣ ወደ ሙዚቃው ስትመጪ ከባድ ነው? ሴት ሆኖ በተለይ በጣም ይከብዳል። ምንድን ነው የሚፈትንሽ? ያስፈራል ለመውጣት?
ድሮ እንግዲህ ድሮ ያኔ እንግዲህ 86 87 አካባቢ ነው እኔ ስለ አልበም ማሰብ የጀመርኩት። እና ስሰማ እንዴት ነው አልበም ማውጣት የሚቻለው ሲባል ወይ ቲያትር ቤት መግባት አለባት ወይ ክለብ ውስጥ መጫወት አለባት። እኔ ቤተሰቦች አይፈቅዱልኝም ነበር ያኔ። እንግዲህ በቤተሰቦቼ ስር ነው ያለሁት። ቲያትር ቤት ገብቼ ሙዚቀኛ እንድሆን በፍጹም አይፈልጉም። ክለብ ጭራሽ አይታሰብም። እኔም ራሴ አላስበውም። በቃ ክለብ ገብቼ እኔ አድሬ መውጣ አይመስለኝም። በህይወት መመለስ አይመስለኝም። በቃ እኔ የማስበው ስለ ክለብ የነበረኝ ነገር በቃ በኋላ ላይ ወተን ለመዝናናት እንኳን ወተን ስንመጣ እኔ አስታውሳለሁ ለመጀመሪያ ጊዜ ክለብ የሄድኩት የወጣሁት እንደሆነ ታውቂያለሽ፣ አዲስ አበባ ውስጥም አይደለም፣ ወላይታ ሶዶ 93 ላይ 94 ላይ ለመስቀል በዓል ሄደን ያኔ ነው ክለብ ለመጀመሪያ ጊዜ ክለብ ምን ማለት እንደሆነ ያወቅኩት። ክለብ በቃ ክለብ ምን ማለት ነው። ከዛ በፊት እኔ ክለብ ሄጄ አላውቅም። እና እንጃ እጅና እግሬ ኖሮ መመለስ አይመስለኝም ነበር። ግን አሁን ሳስበው በቃ የሆነ የሚባለግበት ሴት ልጅ የምትበላሽበት ነገር አድርገው ነው የሚስሉልሽ።
ለምንድን ነው?
እንደዛ ነው የሚወራው። ገብቶሻል? እና እኔም አይምሮ ውስጥ ያለው በቃ ያ ነው። እኔ ብታነቢው መጽሐፍ ውስጥም ይሁን ምንም ስለ ክለብ ጥሩ እንትን ድራማ ውስጥም ይሁን በሬዲዮ ድራማም ይሁን እነማቧይሽ በሚሰሩት ሬዲዮ ድራማም ይሁን ደግሞ ያኔ እሷን ሬዲዮ ቅዳሜ ቅዳሜ ድሮ እየተከተልኩ አዳምጣት ነበረ።
እና አንድ ምክንያት
ክለብ እኔ ገብቶሻል፣ ጥሩ እንትን የለውም። ሴት ልጅ በቃ የምትበላሽበት ነገር፣ መጠጥ ያለበት፣ ሀሺሽ ያለበት፣ በቃ እንግዲህ ሰዎች በስካር የሚያደርጉት የማያውቁበት እንደዛ አይነት ነገር ነው አይምሮ ውስጥ የተሳለው። ግን ያ አይደለም ማለት ውስጡ ስትገቢ እንደሆን ትንሽ ነው። አደጋ የለውም ማለት አይደለም። አደጋ የለውም ማለት አይደለም። ይከፋል አለው፣ እንትን አለው፣ አደጋዎች ይኖራሉ። ምክንያቱም ሰዎች አልኮል መጠጦች የሚወሰዱበት አካባቢ ነው፣ ሞቅ የሚላቸው ሰዓት ነው። ከዛ ጋር በተያያዙ የሚከሰቱ ነገሮች ሊኖሩ ይችላሉ። ግን ሁሉም እንደ ራስሽ አካሄድ ነው።
ግን ብዙ ድምፃውያን ድምጻቸውን ይሞርዱበታል።
አዎ፣ እንደ ራስሽ አካሄድ ነው።
ያሻሽሉበታል ይባላል።
ሁሉም ነገር እንደ ራስሽ አያያዝ። ለመበላሸት በቀን በብርሃንም በፀሐይ ብርሃንም መበላሸት ይቻላል። ገብቶሻል? ግን እዛ ፈተናው እንደሚበዛ የታወቀ ነው። እዛ ውስጥ ያለው ፈተና በቀን ብርሃን ከሚያጋጥምሽ ፈተና የበዛ ነው። ግን ጠንካራ ሴት ከሆንሽ ታልፊያለሽ። ምንም ጭረት ሳይኖርሽ ታልፊያለሽ።
አሁን የሄድሽበት መንገድ ከባድ ነበር?
እኔ የሄድኩበት መንገድ ክለቡ ነው። ክለብ መጫወት አልችልም ነበር። ቤተሰቦቼን ገፍቼ ክለብ መጫወት አልፈልግም ነበር። በቃ እኔም ዝግጁ አልነበርኩም። ክለብ ሲባል ፈራለሁ። በቃ አልወድም። በቃ ራሱ ስቱዲዮ በሌሊት ሄደን ስንቀርጽ ራሱ እኔ እንግዲህ 6 ዓመት አብሮኝ የቆየ ኤልያስ መልካን አውቀዋለሁ። ግን ስቱዲዮ ሲባል ወደ ስቱዲዮ ማታ ላይ እንቅልፌን ትቼ ወደ ስቱዲዮ ሲሄድ ሆዴ የሚገላበጥ ነገር ይገላበጥብኛል። በቃ ይጨንቀኛል። ለምንድነው ቀን ማንሰራው እላለሁ። ቀን ቢሰራ እመርጣለሁ። በቃ ሌሊት የተፈጠረው ለሰው አይደለም፣ ብርሃኑ ለሰው ሌሊቱ ለአውሬ ነው የተፈጠረው። እኔ እንደዛ ነው የማምነው። ገብቶሻል? እና
ግን አልበምሽን የሰራሽው በሌሊት ነው እንደ ማንኛውም ሙዚቀኛ።
አዎ ግድ ነው።
አዎ ለዛ እኮ ነው የቆየው። ሌሊት ስለነበረ ነው የቆየው። አዎ ሌሊት ስለሆነ ነው የቆየው።
ግን እዚህ ጋር አሁን ቲያትር ቤት አለመስራትሽ፣ ክለቦች ላይ አለመስራትሽ እንዲህ እንዲህ አይነት ነገሮች የሆነ እንዳሟላ ያላደረጉኝ ነገር አለ ብለሽ አታስቢም? ማለት ብዙ ሰው የሚያልፍበት መንገድ ስለሆነ።
ከባንድ ጋር ለመስራት የሚቆጨኝ rhythm ለ rhythm ያለኝ feeling ማለት ስሜት እንትን አይደለም። የሚቀረኝ ብዙ ነገር እንዳለ ይሰማኛል። ድፍረቱ የለኝም። አሁን ባንድ ላይ እንደፈለግኩ እንደፈለግኩ የምፈነጥዝ አይነት ነገር አይደለሁም። ግን አሁን እሱ ይቀየራል። ልምምድ ማድረግ ጀምሬያለሁ። ከቀን ወደ ቀን ስሜቴ እንትን እያለ ነው፣ እየተፍታታ ነው።
እየተፍታታ
ሰውነቴ እየተፍታታ ነው። እኔ የስቱዲዮ ዘፋኝ ነበርኩ እስካሁን ድረስ። በቃ ስቱዲዮ ውስጥ ብቻ ነበር የኔ ድምጽ የነበረው። አሁን ባንድ ደግሞ ሌላ ዓለም ነው እና ከፈለቀ ጋር ልምምድ ማድረግ ጀምሬያለሁ። እነዚህ ሰዎች የሙዚቃ ትምህርት ቤት አስተማሪዎች ናቸው። ሙዚቃን በደንብ በትምህርት ደረጃ ያገኙ ሰዎች ናቸው። ከነሱ ብዙ የምማረው ነገር አለ። ስለዚህ በደንብ በአንድ ላይ ተለማምጄ ብዙ ነገር በራሴ confidence እንትን እስከማለል ድረስ ብዙ የሰረዝኳቸው ስራዎች አሉ። በቃ ገና ነኝ እና አሁን እየተለማመድኩ ነው። ከእነሱ ጋር ጥናት እያጠናው ነው። አሁን በቅርቡ ከእነሱ ጋር መስራት ጀምራለሁ። ያ ነው እቅዴ።
አሁን ወደ ሙዚቃው ገብተሻል እንበል? ሙዚቀኛ ነሽ አሁን ወይስ ሌላ ስራ እየሰራሽ ነው?
ምን ቀረኝ ነው? ሌላ ስራ አልሰራውም፣ ትቻለሁ። አሁን ሙሉ ትኩረት ያለው ሙዚቃ ላይ ነው። ከአልበሜ ጋር በተያያዙ promotion ስራዎች ላይ፣ ክሊፕ ስራዎች ላይ እንዲህ ነው እንግዲህ ተንደፋደፍኩ ያለሁት እንደ አቅሜ።
ማስተማሩን ስትተይ ቀጥታ የተውሽው ለሙዚቃው ስራው ነበር እንዴ?
አዎ።
ወደፊት ለመማር ትፈልጊያለሽ አንቺ ራስሽ ሙዚቃ?
አዎ፣ አሁን በአጋጣሚ ለስራ ከክፍለ ሀገር ወደ ክፍለ ሀገር ወጥቼ ተቋርጦ ነው እንጂ already የያሬድ ትምህርት ቤት ተይዞልኛል፣ ፕሮግራም አስይዣለሁ እና እንደምጀምር በሚቀጥለው ሳምንት እጀምራለሁ።
እንዳንቺ እንግዲህ አሁን አንቺ እፈራለሁ አንዳንድ ነገሮችን አልደፍርም እንደምትይው ደፈር ብለው ያልወጡ ብዙዎች ሊኖሩ ይችላሉ። ከሚካያ ምን ይማሩት ያለሽ?
በነገራችን ላይ እኔ የምፈራው ውስጡ እስከገባ ድረስ ነው። ከውጭ ሆኜ ነው ብዙ ነገር የምፈራው። ለያዥ ለገላጋይ የማስቸግረው መጀመሪያ እስክጀምረው ድረስ ነው። ለራሴ ነግሬው ምንም አያመጣም አደርገዋለሁ ብዬ ስገባበት ግን እንደኔ ጎበዝ ሰው የለም። በዛ በእርግጠኝነት መናገር እችላለሁ ስለ ራሴ። እኔ ምንም ነገር ስለ ምንም ነገር መናገር የምችለው የግድ ሌሎች በሄዱበት መንገድ መሄድ አለብን ማለት አይደለም። አንቺ ዋጋ የምትሰጪው ነገር ምንድን ነው? ዋጋ የምትሰጪው ነገር ነው ማስቀደም ያለብሽ። እማዋይሽ ዋጋ የምትሰጠው ነገር እና ሚካያ ወይም መዓዛ ዋጋ የሚሰጡት ነገር የተለያየ ነው። ስለዚህ እማዋይሽ ለራሷ ያቀደችው መንገድ አለ፣ ዲዛይን ያደረገችው መንገድ አለ፣ በዛ ነው የምትሄደው። የግድ መዓዛ ያን መንገድ ተከትላ ትሄድ ማለት አይደለም። በቃ እነዛ ሰዎች ምንድን ነው የሚፈልጉት? የሚፈልጉትን ነገር ለማድረግ ትዕግስቱን እመኝላቸዋለሁ። ትዕግስት ሊኖራቸው ይገባል። ምንም ነገር በቀላሉ የሚገኝ ነገር የለም። በፍጹም በቀላሉ የሚገኝ ነገር አይጣፍጥም። እውነቴን ነው። ወይም አንድ ፍሬ እንኳን አትክልት ዛፍ ላይ ተንጠልጥሎ ለማፍራት ራሱ ምን ያህል ጊዜ እንደሚያስጠብቅ፣ ገበሬው ራሱ አንድን ዘር መሬት አለስልሶ ጓጉሎ ምን ብሎ ከዘራ በኋላ ወደ ላይ ከፍ ብሎ ከታጨደ በኋላ ራሱ እንትን እስኪል ድረስ አውድማ ላይ እንዴት ነው የሚጠብቀው? ሁሉም ነገር ስርዓት አለው። በአንዴ ልጅ እንኳን ለመወለድ 9 ወር ሙሉ ይቆያል። ጥርስ እስኪያወጣ 4 ከ4 ወር እስከ 6 ወር ይፈጃል። በእግሩ እስኪሄድ እስከ አንድ አመት፣ ከአንድ አመት በላይ ይፈጃል። እስኪናገር ስንት ጊዜ 3 አመት ትጠብቂዋለሽ፣ 4 አመት። ስለዚህ ሁሉም ነገር ስርዓት ነው ይዞ የሚሄደው፣ የጊዜ ቀመር አለው እና የአንቺም ነገር የምታቀጂው ነገር እንዲሳካ በአንድ ቀን መጠበቅ የለብሽም በፍጹም። በአንድ ቀን የምትጠብቂ ከሆነ ያን ዕለት ነው የምትወድቂው። ስለዚህ በራሱ ጊዜ አንድ የስራ ውጤትሽ በስሎ ጥሩ ደረጃ ላይ እስኪደርስ ድረስ በትዕግስት መያዝ መቻል አለብሽ። ተስፋ መቁረጥ የለብሽም እና አንዱ በሄደበት የግድ መሄድ አለብኝ ብለሽ የሚያዋጣሽ ከሆነ ሂጂበት፣ ጥሩ። ግን ሌላ መስመር ለመቅደድ ፈሪ መሆን የለብሽ። ግን ገባሽ? ያ የግድ ከአንቺ በፊት የነበሩትን ሰዎች ዱካ መከተል የለብሽ። የራስሽን ዱካ ለመተውም መጣር መቻል አለብሽ። ያ የእነሱ ዱካ የማይመችሽ ከሆነ። እና እኔ እከሌን ተከተሉ እከሌን ተከተሉ አይደለም፣ የሚያዋጣቸውን ነገር የሚመቻቸውን ነገር ደስተኞች ሆነው እየጣፈጣቸው enjoy እያደረጉት art ን እንዲሰሩት ነው የምመኘው። ለአርቲስቶችም ሆነ ሌሎችም የያዙትን ነገር ደስ ብሏቸው ሳይጎዱበት ያንን ነገር ለማድረግ ሌላ አላስፈላጊ የሆነ መስዋዕትነት ሳይከፍሉ ማለት ነው። አላስፈላጊ የሚባሉ መስዋዕትነቶች አሉ እና እንግዲህ ከዚህ በላይ ምን ማለት እችላለሁ? ኧረ ብዙ አላወራ ተው እናንተ ሰዎች።
የወደፊት እቅድሽ ምንድን ነው? አሁን ወደፊት ምን መስራት ትፈልጊያለሽ? ቀጥሎ ምን እንጠብቅ ካንቺ?
ከሙዚቃ ውጭ ምናልባት
እኔ አንድ ቀን ይሄን ጥያቄ አንድ ሰው ጠይቆኝ የሰጠሁት መልስ ብዙ አጨቃጨቀን ከዛ ሰው ጋር። እውነቴን ነው። እኔ ምንጊዜም የተሻለ ነገር ከኔ ውስጥ ያለውን የተሻለ ነገር ለማውጣት ነው የምሞክረው። እንግዲህ ከዚህ በኋላ በወቅቱ የተሻለውን ነገር መስጠት ነው የምፈልገው። እንግዲህ ያንን ነው ማቅረብ የምችለው እና ይሄ ነው ይሄ ነው ማለት አልችልም። ያቀድኳቸው ነገሮች አሉ። አንዳንድ ጊዜ አውጥቶ አውጥቼ መናገር የማልፈልግበት ሁኔታ ሊኖር ይችላል። ምክንያቱም አንዳንዴ እኔ የምታገሰውን ያህል ሌሎች አይታገሱም። አሁን በአልበሜ የገጠመኝ ረዥም ጊዜ የታገስኩት እኔ ለአልበሜ ግን ለእኔ ሲሉ የሰለቻቸው ብዙዎች አሉ። ከዘመዶቼ፣ ከቤተሰቦቼ፣ ከጓደኞቼ ይሁን ማዋይሽም እጇን እያወጣች ነው። ከሷም ጭምር መቼ ነው ይሄ አልበም የሚወጣው ተይው የሚሉኝ ብዙዎች አሉ። በቃ ይሄን አልበም ተይው በቃ አያዋጣሽም ተይው ያሉ ለእኔ በጣም ገና ድሮ ተስፋ የቆረጡ ሰዎች አሉ። ስለ እኔ አሁን አንድ ነገር ብተነፍስ እንዲህ ማድረግ ፈልጋለሁ ብዬ ብተነፍስ ጭቅጭቅ ነው ማመጣው ለራሴ።
10 ዓመት
እኔ በራሱ ጊዜ በሆነልኝ ጊዜ ይሁንልኝ ያንን ነገር የታደረስሽው እያለ ሰው ከስር ከስር እየተከተለ እንዲጨቀጭቀኝ ወይም ሳይሆን ሲቀር ወይም የዘገየ ሲመስላቸው እንዳልሆነ አስበው አይ ታዩ በቃ አንቺ ድሮ ማውርተሽ ነው ዝም ብሎ ነበር ቀረ ምናምን እንዲሉኝ አልፈልግም። ስለዚህ ዝም ሙያ በልብ ነው። አንድ ቀን የሚሆነው ይሆናል።
እንደው እንድንጋብዝልሽ የምትፈልጊው ሙዚቃ ካለ እስቲ ለአድማጮች ምረጭላቸው።
ከራሷ ከሌላ ሰው?
አዎ።
ከራሷ
የትኛው ነው?
አይ አሁን ከሆነ ሰው ምረጭለት፣ እንደገና እንጠይቅሽና ደግሞ ከራስሽ ትመርጭልናለሽ።
የቦብን ትወደኛለች የሚለውን ዘፈን እባካችሁ፣ የኢዮብ መኮንንን ትወደኛለች የሚለውን ዘፈን እሱን አደራ።
ከዘሪቱ ጋር ያለው ነው ይህ ብቻውን ነው? ይሄ
ብቻውን ነው ትወደኛለች የሚል ብቻውን ነው።
ያኛው እወድሃለሁ ነው።
ለምን መረጥሽ ይሄን ዘፈን? ሰምተሽው ደስ አለሽ ወይስ ምክንያት አለሽ?
አይደለም። እኔና ኢዮብ እዛ ስንቀርጽ አብረን ነበርን እና የእኔ master ሲወጣ የእሱም እየተሰራ ነበር ያኔ እዛ። እና ይሄን ዘፈን ልክ ስሰማው በቃ ይሄን ዘፈን ሲሰማ ጓደኛዬ ለእኔ ይመርጥልኛል። ገብቶሻል? በቃ እሱ የሚዘፍንልኝ ነው ይመስለኝ፣ ጓደኛዬ የሚዘፍንልኝ ነው ይመስለው እዛ ውስጥ። እና ግጥሞቹ የግጥሙ መልእክት እኔ ብረባም ባልረባም ሲኖረኝ አጫፍራ የምትዞር የምትል አይደለችም። ያን ያህል እንደምወደው እንደሚያውቅ ይሰማኛል። ገብቶሻል? እንደዛ አፉ ሞልቶ እንደሚናገር ስለኔ እርግጠኛ ነኝ። ለዛ ነው ይሄን ዘፈን
ሲወጣ ግን መረጠልሽ? ሲወጣ መረጠልሽ እንዳሰብሽው?
ከዛ በፊት ነው ዘፈኑን የሰማው። እንደውም የኔ ጓደኛ
ደለለኝ የሚል ደግሞ አንድ ሌላ ዘፈን አለሽ። ደለለኝ ደለለኝ።
ደለለኝ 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 ማሬነሽ ብሎ አታልለኝ ወተቴ ያለ ሸነግለኝ ቅቤ ምላስህ ገደለኝ ደለለኝ። አቤት ያንተ ምላስ ሕይወት ይቀምማል፣ በመውደድ አስታሞ በፍቅር ያክማል። በፍቅር ደልለኝ ቃልህን ላድምጠው የፍቅር ውዳሴ ጆሮዬን ይጣፍጠው እንደው ብታሞኘኝ እንደ ብታልለኝ። ይኸውልሽ ቀረጻ መሆኑን ሳስብ ጠፋኝ።
ቀረጻ አይደለም ለኛ እኮ።
እንደ ብታሞኘኝ ቀልብ ያታልለኝ ስኳር ምላስ ጣፍጦ ያታልለኝ ሰማዩ ምድሩም የኔው መሰለኝ ተራራው ወንዙም ግዛቴ መሰለኝ ደልለኝ። ሰዎች ጉድ እንዳታረጉኝ። ውዳሴ ሸጋ ነው ፍቅርን ይሰብካል፣ ውዳሴ ሸጋ ነው ሕይወትን ያደምቃል። ሀሳብ ምናምንቴ ተራርጎ ያርቃል፣ ሀሳብ ምናምንቴ ተራርጎ ያርቃል። ውዳሴ ሸጋ ነው ፍቅርን ይሰብካል፣ ውዳሴ ሸጋ ነው ፍቅርን ይሰብካል። ሕይወትን አድሶ ነፍስን ያረካል።
ሕይወት ያድሳል፣ ነፍስን ያረካል።
መመስገን መሞገስ ጥሩ ነው፣ ደስ ይላል። ዓለም ሌላ ዓለም ነው የሚያስጨብጠው፣ ልዩ ስሜት እንዲሰማ ያደርጋል ትያለሽ። ግን የኛው ምስጋና የእውነት ነው?
ያው የእውነት ነው።
እውነት? ታዲያ ለምንድን ነው ማሬ ነሽ ብሎ አታለለኝ፣ ወተቴ እያለ ሸነገለኝ የምትይው? እነዚህ ቃላቶች አሉታዊ ስሜት ነው ያላቸው።
እኔ ይሄ ሸነገለኝ ደለለኝ የሚሉትን የሆነ አዎንታዊ የሆነ ስሜት እንዲፈጥሩ እንዴት ቋንቋ ነው፣ በቋንቋ በቃላት መጫወት ይቻላል። እና አዎንታዊ በሆነ መልኩ እንዴት አንቺ አይነ ሌባ ልቤን ሰርቀሽ ሄድሽው ይላል። ሌባ ሊላት ይችላል ያችን ሴት። ሌባ አሁን ምንድን ነው? ስድብ ነው የሚመስለው አይደል? ግን እንዴት አድርጎ ልጅቷ እንዴት አድርጋ በፍቅር እንደ አሸነፈችው የገለጸበት ነው። እኔም እነዚህን ቃላት በሌላ መልኩ ልጠቀምባቸው እችላለሁ ብዬ ስለወሰንኩ ነው እዚህ ውስጥ ያስገባኋቸው። ልጅቷ ያን ያህል ጣፋጭ እንዳልሆነች ይሰማታል። ገብቶሻል? አሁን ለምሳሌ ልበል፣ አንቺ ላትመቹ ትችያለሽ። እኔ ለምሳሌ ራሴ እውነቱን ልናገር እንግዲህ እኔ አንዳንድ ጊዜ የምቸኩልበት ሁኔታ አለ። ከጓደኛ ጋር ባሆነ ባለን እንትን አንድ ነገር ለማድረግ አቅደን ወይም ቃል ገብቶልኝ ያንን ነገር ሳይሳካለት ሊቀር ይችላል፣ ሊያጓትተው ይችላል። ወይ ደግሞ ሊያደርገው የገባበትን ቃል ሊያስረዝም ይችላል። ማለት እኔ ዛሬ ፈልጌ ከሆነ እሱ ዛሬ ላይሆን ይችላል የሚችለው። ያቺ ቀን እስክትመጣ ድረስ እኔ ስነጫነጭ ወይም ምን ስል እሱ አባብሎ የሚይዝበት መንገድ አለ። ሁል ጊዜ እኔ sweet እንደሆንኩ ለሱ ነው የሚነግረኝ። ገብቶሻል? እንደምመቸው ግን ችሎኝ ነው እንጂ አልተመቸውትም። ችሎኝ ነው። ገብቶሻል? መቸኩልነቴን፣ ትንሽ ትዕግስት ማጣቴን፣ ሆደ ባሻነቴን ያን ሁሉ ችሎት ነው። በሌላ መልኩ የሚወደው ነገር ስላለው እነዚህን ሸፋፍኖ ችሎ ነው። ግን ምን ይለኛል? ማሬ ይለኛል፣ ስኳሬ ይለኛል፣ ወተቴ ይለኛል። ነኝ ወተቱ ማሩ ሊሆን ይችላሉ፣ ግን አይደለሁም። እኔ ሳስበው ደግሞ በሱ ቦታ ሆኜ እንደማልመቸው ደግሞ ያን ያህል እንዳልተመቸው ታውቃለሁ። እንደነገርኩሽ ፍቅር እዚህ አይምሮሽ ውስጥ የሚፈጠር ሀሳብ ነው ፍቅር። እና ያንን ሰው እንዴት አድርገሽ ነው percept የምታስቢው? ገብቶሻል? ውብ ያልሆነውን ሰው ውብ ነው ብለሽ ካሰብሽ ውብ ነው በቃ። እዚህ ላይ እንደዛ እኔ ግን እንደዛ አይደለም የማስበው። አሁን ማር እንዳልሆንኩኝ ለሱ ወተት እንዳልሆንኩ ይሰማኛል። ግን ለሱ ደግሞ ማሬ ወተቴ ብሎኛል በቃ። እና አሁን ሽንገላ የሆነብኝ ለኔ ነው፣ ለሱ ሆኛለሁ በቃ አምነዋለሁ። ግን ለኔ ሽንገላ ሆነብኝ። ገብቶሻል? እንዳልሆንኩ እያወቅኩ ግን ነሽ እያልከኝ ነው። እንዲህ ማለት ደግሞ እኔን ጥሩ ስሜት እንዲሰማኝ አድርጎኛል። ገብቶሻል? ሁሉ ነገር ቀና ብሩህ ሆኖ እንዲታየኝ አድርጎኛል። እታች ላይ አንደበትህ መልካም፣ አንደበትህ መልካም ህመም ይፈውሳል ይላል። ገብቶሻል? የሆነ የተሰበረ ነገር የነበረኝን ፈውሷል። ገብቶሻል? አጽናንቶኛል፣ ማጽናኛ ሆኖኛል። ዓለም ሁሌ ብሩህ ቀና ትምሰለኝ ይላል። የሆነ እዚህ ጋር የሆነ የጎደለብኝ ነገር ነበር። ገብቶሻል? ሁሌ ብሩህ እንድትሆን ብሩህ እንዳልሆነች አውቃለሁ። በሆነ መልኩ ዓለም ብሩህ እንዳልሆነች አውቄያለሁ። ዓለም ቀና እንዳልሆነች በሆነ መንገድ ተረድቻለሁ። ግን ብሩህ እንድትመስለኝ ቀና እንድትመስለኝ አንተ ከጎን የሆነ ማሬ ወተቴ እንዳልሆንኩ እያወቅክ ባልሆንልህም እኔ እንዳልሆንኩልህ እያወቅኩ እኔ አውቀዋለሁ። ገብቶሻል? ለራሴ እውነቱን አውቀዋለሁ። ለዛ ሰው ማርና ወተት እንዳልሆንኩ አውቃለሁ። ግን እሱ ማሬ ወተቴ እያለኝ ነው። እኔ በሱ ቦታ ሆኜ አልተመለከትኩም። በራሴ ቦታ ሆኜ ስመለከተው ራሴን እኔ ማርና ወተት እንዳልሆንኩ ይገባኛል። ሽንገላ ነው የሚመስለው፣ አፍህ ላይ ሽንገላ ነው የሚመስለው። ግን የምትናገረው ነገር ከፍቅር ስለሆነ ገብቶሻል? ከመውደድ ስለሆነ እኔን ከማበረታታት አንጻር ስለሆነ ዓለም ሁሌ ቀና እንድትመስለኝ አድርጎኛል። በቃ የፍቅር ውዳሴ ጆሮዬ ላይ ጣፋጭ ሆኗል። እንደዛ አይነት ነገር ነው እዛ ውስጥ ለማለት የሞከርኩት።
በጣም እናመሰግናለን።
እስቲ ቁም ነገር ቆይ፣ አሁን አንድ copyright አሳስቦሽ ያውቃል? በተለይ ስራውን እንደጀመርሽ ይህን የመጀመሪያ ስራሽ ነው፣ ግን ይሄ copyright ለካ መጥፎ ነው ብለሽ አስበሽ ታውቂያለሽ? የ copyright
Copyright አሳስቦኝ የነበረው መጀመሪያ ላይ ነው። መጀመሪያ አልበሙን የመጀመሪያውን አልበም ያልወጣውን ማለት ነው በስም የቀረው እሱን ሰርቼ እንደጨረስኩ በ cover አባዝተን በ cover እንከፋፈል በኮሚሽን፣ ሙዚቃ ቤቶች በኮሚሽን እንውሰድ ሲሉ ሞቼ ይገኛለሁ፣ master ኡን ካልሸጥኩ በስተቀር፣ ካልገዛችሁን በስተቀር አልሰጥም አልኩኝ። እና በዛ አንድም ገበያ ላይ ያልዋለበትም አንዱም ሌላው ተጨማሪ ምክንያት ነበረ። እኔ 94 ላይ ስቱዲዮ ኤልያስ ጋር ስገባ ያኔ copyright ገና እንቅስቃሴ ላይ የነበረ ነው። በስም ዝም ብሎ በወሬ ደረጃ የነበረ ነው። እና ወዲያ ወዲህ ስንል 95 ገባ። 95 ላይ ናሆሞች መጥተው አንድ ዘፈኔን ሰምተው ነው እንዲገዙኝ በተነጋገርንበት ሰዓት አልበሜ የ copyright ሕጉ ካልተከበረ በስተቀር አልበም አናወጣም ብሎ አርቲስቶች ሙዚቃ መልቀቅ ያቆሙበት ሰዓት፣ አድማ ላይ የነበሩበት ማለት ነው። እንደዛ ነበር እና እኔ በዛ ግርግር ተጠቃሚ ሆንኩኝ። ማለት በወቅቱ የተነጋገርኩት ዋጋ ለድምጼ ብቻ ይከፈለኝ የነበረው ዋጋ ሌላ ነበረ እና ይሄ ህግ ወጥቶ ገበያ ላይ ሲወጣ ሙዚቀኞቹንም ሙዚቃ ቤቶችንም የሚያበረታታ በመሆኑ የዋጋ ለውጥ ይኖር እንደነበረ እዛ ስናወራ ሁላችንም ተማምነንበት ነበርና ውል አልፈረምኩላቸውም። በቃ አልበሜ በሚወጣበት ሰዓት ሁኔታዎች ስለሚቀያየሩ ያኔ እንፈራረማለን። አሁን ግን ይሄ ነው ብዬ እንትልላችሁ አልችልም። ሁኔታዎች ካልተቀየሩ በዚህ አሁን ባላችሁኝ ዋጋ እሸጥላችኋለሁ። ሁኔታዎች ግን ከተቀየሩ ልክ አልበሜን በሚወጣበት ሰዓት ያኔ ነው የምንፈራረመው ብዬ ቀብድም የሰጡኝ ሌሎች ክፍያዎችን የፈጸሙት በቃ እና copyright ለኔ መምጣቱ ተጠቃሚ ነበርኩኝ። ያኔ ነው ስለ copyright ማሰብ የጀመርኩት። ማለት በተጨማሪ ጥቅሙን በፊት ኮፒ መሸጡ ሊጎዳኝ እንደሚችል አውቅ ስለነበር master ኡን ካልሸጥኩ በስተቀር አልበሜን አልነካም ብዬ ነበር፣ አልሰጥም ብዬ ነበር። አሁን ኮፒ የቀረበት ወቅት ሆነ። Copyright ሁኔታዎች በጣም በመለወጣቸው በጣም ደስተኛ ነኝ። አሳስቦኝ ያውቃል። ለምስጋና ጽፌያለሁ። ሲዲ ላይ ያለ በዚህ ዙሪያ ለሚሰሩ ሰዎች አካላት ምስጋናዬን ጽፌያለሁ። ለ copyright ማህበር፣ ለሙዚቀኞች ማህበርና ለ copyright ማህበር እዛ አካባቢ ላሉ ሰዎች፣ አዎ፣ ለእነዚህ ለ audio visual አሳታሚ ማህበር ምስጋና አለኝ።
Audio visual አሳታሚዎች ማህበር።
እና እንግዲህ አሁን እኔ የማንም CD፣ even የራሴን ሲዲ እንኳን ለሰዎች ስሰጥ ኮፒ ሰጥቼ አላውቅም። ገዝቼ ነው የምሰጠው። በስራ ምክንያት፣ በተለያየ ምክንያት ሰዎች መስጠት ካለብኝ ገዝቼ ነው የምሰጠው። በፍጹም ኮፒ ሰጥቼ አላውቅም። የራሴን ሲዲ ራሱ።
ሰሞኑን ግን በጣም እየተወራ ያለው ነገር ምንድነው? ይሄ copyright ችግር እንደገና እየተባባሰ ነው እና ዘፈኖች
አለ ሲዲዎች እየተባዙ ነው። አንድ ሰው ሲነግረኝ በ MP3 የ10 ዘፋኞች አንዱ የኔ አልበም የወጣ ሰሞን ነው እና የ10 ዘፋኞችን ዘፈን ሙሉ ሙሉ አልበማቸውን በ MP3 ያገኘውኝ ብሎ ነገረኝ። በስንት ብር ነው የገዛው? በ25 ብር ነው። የ10 ዘፋኞችን 25 ብር፣ 250 ብር እኮ ነው ሙሉ original ቢሆን ኖሮ 250 ብር ያ ሰው ማውጣት ነበረበት፣ ግን በ25 ብር አገኝ እና ለመግዛት ፈልጌ የሚካያን ብዬ ስጠይቅ ራሱ አዟሪዎች ላይ ኮፒ አውጥተው ይሰጡኛል። በቃ እልሄ እየተናነቀኝ ነው እንትን ብለው በፍጹም አልገዛም። እኔ የራሴን እንኳን አይደለም የውጭዎች እንግዲህ የሌሎች ዘፋኞችን የእነሱ መብት እንደደፈርሽ ይሰማሻል። የራሴን ራሱ አልሰጥም። ከኪሴ አውጥቼ ነው የምገዛው ለሰዎች፣ ያው ለስራ ጉዳይ አስፈላጊ ሆኖ ከኔ ሲዲውን የመስጠት ሊገባኝ ይችላል። እኔ ገዝቼ ነው የምሰጠው። ፍጹም ኮፒ አድርጌ ለማንም ማንም ከኔ እጅ የኔን አልበም በኮፒ የተቀበለ የለም። ግን ብዙዎች እንዴት ሁለት ሶስት ዘፈናቸውን በኮፒ አድርገው ሲሰጡ አይቻለሁ። Even አርቲስቶች ራሳቸው አይቻለሁ። እኔ ለራሴ እንኳን አርቲስቶች በኮፒ ይሰጡኝ አሉ። ግን ከራሱ ስራ ጀምሮ አክብሮት ማሳየት ካልተቻለ ሌላው ሕዝብ እንዲያከብር መጠየቅ ራሱ ከባድ ነው።